ሰላም ገብቻለሁ እንዴ መስዬ?
ገብተሻል። እንዴት ነሽ ውዴ? ሰላም ነው? ገብተሻል ገብተሻል።
መስዬ እኔ ላውራ።
እሷ ትቀድምሻለች።
ጀምሪ፣ እየሰማሁሽ ነው። ጀምሪ፣ ይሰማኛል።
እሙ ሬድዋን ነው የምትቀድመው መሰለኝ። እሙ
ቀድሞ የገባ
እሙ ረዱ አይሰማሽም? በቃ ማውራት ስችል ወይ እሷ ትመለስ። እሺ ህሊና።
አቤት መሲ።
እንዴት ነሽ ውዴ? ሰላም ነው?
ሰላም ነው።
እሺ ከትውውቃችሁ ቀጥይ።
አይ comment ኡን አንበሻላ ችግር ላይ ነኝ ግን እርዳታ አይደለም ብዬ ነው የጻፍኩኝ። ያው ውሸት አልወድም ስለምትላኩ።
አዋይ አላየሁትም ነበረ። እሺ በቃ ቆይ ሀቡ ትምጣ። Earphone ማድረጓን እርግጠኛ አይደለሁኝም። Tap tap አድርጉ guys። ከዛ
መሲሻ earphone አላረኩም፣ ግን እዚሁ ጋር ስለሆንኩ ይሰማኛል።
እሺ በቃ ቀጥይ ህሊና።
ንገሪያታ ፈቃደኛ ከሆነች፣ ያው እንድትበሳጭ አልፈልግም።
ምንድን ነው ማሬ?
ነው ችግር ላይ ነኝ ካልሽ ፈቃደኛ ነው የምትሆነው። ችግር ላይ ነኝ
ችግር ላይ ነኝ፣ ካተር ነው ያለሁት።
ውዴ አንዴ አዳምጪኝ። የገንዘብ እርዳታ ካልሆነ ማንኛውም ችግር ለመተባበር ዝግጁ ነኝ። የገንዘብ እርዳታ ግን ሲሆን ቀጠሮ፣ የሕክምና ማስረጃ አይተን ምናምን ነው የምናደርገው። ስለዚህ አሁን አንቺ ችግርሽ ምንድን ነው ማሬ? ንገሪን።
ሀሳብ ነው ሀሳብ ነው አቡዬ።
ውዴ ተናገሪ።
ኳተር ከመጣሁ 7 አመቴ ነው እና በ ID ሰው መኪና ገዝቷል እና 6,000 ሪያል ሙካለፍ አለው። ትኬት ቆርጠሽ ሙካለፈውን 6,000 ብሩን ካልከፈልሽ ሀገር መግባታችም ስለተባልሁ አሁን አክስቴ ሞታብኝ እናቴ ታማለች እና መሄድ እፈልጋለሁ እና እንዴት ነው መሄድ የምችለው ነው?
አክስቴ ታማብኝ እናቴ ሞታለች። እንዴት ነው?
No፣ አክስቴ ሞተች፣ እናቴ ታመመች በእሷ ድንጋጭ እና ማየት እፈልጋለሁ፣ መድረስ እፈልጋለሁ እናቴን ሳላጣት ማለት ነው።
እኮ ሂጂ ፖሊስ ጣቢያና እንትን በይ። አንቺ እንዳልሆንሽ መኪና የገዛሽው ይጣራል። ማንም ሰው ካታር ላይ ያለ ወንጀሉ ምንም አይነት ነገር እሱ ላልሰራው ነገር እዳ አይከፍልም። አንቺ ትሄጃለሽ፣ ታስረጃለሽ፣ እነሱ ይመረምራሉ። አንቺ እንዳልሆንሽ መኪናውን የገዛሽው ሌላ ሰው እንደሆነ በ ID ሽ መኪናውን የገዛው። እንዴት ነው መኪና ሰው በ ID ሽ የሚገዛው? የገዛው አንቺ ሳትፈርሚ እንዴት ይሆናል? ይሄ ነገር እንዴት ይሆናል?
ያው በከፊሌ ተሻርኮ ማለት ነው።
ለማንኛውም ፖሊስ ጣቢያ ሂጂና አሳውቂ። እነሱ መርምረው ይደርሱበታል። ነጻ ትወጫለሽ፣ ሀገርሽ ትገቢያለሽ።
እሺ አብዬ መሲ አመሰግናለሁ ስላስገባ።
እሺ እናቴ። እሺ። እንዴት ነው ግን ሰው በሰው ሰው መኪና የሚገዛው? How come? ብዙ process እኮ አለው። እሺ አስገቢ ሌላ ሰው ማሪ። ጽዮን አፍቃሪ እያለች ነው፣ አስገቢያት።
እሺ አፍቃሪ። ሲቲና የት ነው ያለሽው? አስገቢኝ አልሽ። አሁን ግን ግቢ ስትባይ እየገባሽ አይደለም ውዴ። ሲቲና አፍቃሪ ብላችሁ ጻፉ። መስዬ ትስባለች። የፍቅር ታሪክ። እሺ tap tap copy link እያደረግን እሺ ቤተሰብ አፍቃሪ ብላችሁ ስትጽፉ ትገባላችሁ። ሀሰን ሀሰንም ገብተክ ነበር ቅድም። ስስባችሁ accept አድርጉ እሺ። ስልጣኑ ከምን ደረሰ? የትላንቷ ልጅ መጨረሰች አልመጣችማ። ስትመጣ ትገባለች እኮ ዛዛ ዛዛዬ ካለሽ ሲቲና አለው ሳይሆን ጻፊና ነው የምትገቢው። ታሪክ ሳይሆን እሺ ውዴ ለምን ወጣሽ?
ብዙ ሰው የእሷን ታሪክ የዛዛን አንዴ ቆይ፣ ብዙ ሰው የዛዛን ታሪክ በጉጉት እየጠበቀ ስለሆነ ለምን አልጽፉላትም? Inbox ላይ follow ያደረጋችኋት ወደ 600 ሰው ትናንት follow አድርጓታል። አንደኛ share አድርጉላት፣ ሁለተኛ ጻፉላት። ቦት ነይ እየጠበቅንሽ ነው ታሪክሽን ጨርሽልን ብላችሁ ጻፉላት። ትመጣለች። እሺ ቀጥይ ውዴ።
ኔትወርክ አስወርዶኝ ነው የወጣሁት።
እሺ፣ ችግር የለውም። ከትውውቃችሁ ጀምሪ ማሪ።
እሺ፣ ትውውቃችን የአንድ ሰፈር ልጆች፣ የአንድ ሀገር ልጆች ነን እና የክፍለ ሀገር ልጆች ነበርን። በ15 አመቴ ነው ትውውቃችን እና ስፖርት እንሰራ ነበረ ከትምህርት ቤት ውጪ ካራቴ እንሰራ ነበረ እና እኔ ወንዶች ነበሩ ብዛት ጓደኞቼ እና በዛ አጋጣሚ ነበር የተዋወቅነው። ያው እኔ ቤተሰብ ስላልነበረኝ ግቢ ውስጥ አንድ ክፍል ቤት ውስጥ ነበረ የምኖረው እናት አባቴ ስላልነበሩ ማለት ነው። እና ጓደኞቼ ይመጡ ነበረ ምናምን፣ በዛ አጋጣሚ ነበረ የተዋወቅነው። በቃ ከጓደኝነት ነው የሚጀምረው ፍቅራችን እና ከዛ እምነት ራሱ የተለያየ እምነት ነበር። እኔ ኦርቶዶክስ ነበርኩኝ የዛኔ፣ እሱ ሙስሊም ነበረ እና በቃ በዛ ጀመረ ግንኙነታችን፣ ጓደኝነታችን። ከዛ እሱ ፍቅር ውስጥ እንትን አለና የአንድ አመት ልዩነት ነው ያለን። እሱ በአንድ አመት ነው ቢበልጠኝ። ከዛ እንደዛ እያለን እሱ እየወደደኝ ጓደኞቼ ሲነግሩኝ አይ አይሆንም፣ አንደኛ ልጆች ነን፣ ሁለተኛ ደግሞ ወንድሜ ነው፣ በቃ ከእናንተ በምን እለየዋለሁ ምናምን እላለሁ። ግን ለእሱ የተለየ ስሜት ነበረኝ በሰዓቱ ማለት ነው። ከዛ እንደዛ እያለን ረጅም ጊዜ ቆየን። የሚገርምሽ የኔን እምነት ሁላ ተከተለ እኔን ለማግኘት ብሎ ቤት
ውዴ ውዴ
ማሬ እንትን እምነት አትጥቀሽ እሺ። ሃይማኖት ስም ሳትጠሪ ዝም ብለሽ ታሪክሽን ብቻ ንገሪኝ እሺ።
እሺ፣ አዎ እሺ እንድለው ያደረገውን ነገር መናገር ስላለብኝ ነው። ከዛ ያው እኔ በዛው እንትን አላልኩም እና አዲስ አበባ መጣሁኝ። ታላቅ እህቴ እዚህ ትኖር ነበረ እና ኑሮ በጣም ሲከብደኝ ያው ቤተሰብ የለኝም እና እዚህ እህቴ ጋር ስመጣ ከዛ እዚህ መቀጠር ጀመር። ተቀጥሬ የሆነ ድርጅት ውስጥ ጓንት ፋብሪካ ነገር እየሰራው እያለ ከእህቴ ጋር መግባባት አልቻልንም እና በቃ እስቲ ክፍለ ሀገር ልሄድ እና ነገሮች ከተመቻቹልኝ ምናምን ብዬ ሲሄድ በቃ አንድ ላይ ሆንም ማለት ነው። የዛኔ 17 አመቴ ምናምን ነበረ እና ከዛ እሺ አልኩት፣ በቃ አንድ ላይ ሆንን። ከዛ ለምን እዚህ መተሽ አትኖሪም ሲለኝ አይ አንተናና እዛ እንኖራለን ከመጣህ እንጂ እኔ እዚህ አልመጣም አልኩት። ግን በቃ ጓደኝነት ተጀመረ ማለት ነው። ከዛ እሱ በቃ በጣም ይወደኝ ስለነበረ ያው የእሱ ቤተሰቦች አሉ ምናምን አትሄድም አሉት። በዚህ እድሜህ እንዴት እንደዚህ ምናምን አሉ። እሱ እንግዲህ 18 አመቱ እኔ 17 አመቴ ማለት ነው በዛ ሰዓት። ከዛ አትሄድም ሲሉት ህዋዊ ትንሽ ስልክ ነበረችው touch ማለት ነው የዛኔ በጣም ብርቅ ነበረ እና ያንን ሸጦ ለእኔ ልብስ ገዝቶ ለእሱ ልብስ ገዝቶ ከዛ ተነስቶ በቃ ሊመጣ ሲል አማራጭ አልነበራቸውም ቤተሰብ። ከዛ አስቤዛ ምናምን አድርገው ላኩት ማለት ነው። ከዛ የዛኔ እኔ እዚህ መጥቼ ለብቻዬ መኖር ጀምሬያለሁ ማለት ነው። ቤት ተከራይቼ ፑል ቤት ነበረ የምሰራው፣ ያንን ድርጅት የምሰራውን ትቼ ማለት ነው። ከዛ መጣው ኑሮ ተጀመረ። ከዛ ወዲያው አረገዝኩኝ። እኔ ወዲያው አረገዝኩኝ። እርግዝና ሲፈጠር ራሱ አላቅም ነበር እና ልታከም ነው የሄድኩት። እሱ ስራ ፈታ። በቃ በጣም ብዙ ችግር ውስጥ ሆን ገባን። ከዛ በቃ መጣላት ሁላ ጀመርን። ሲቸግረን ምናምን በቃ መጣላት ጀመርን ምናምን። ከዛ የሆነ መስተንግዶ ራሱ ሊገባ ተነጋገርንና እኔ ደግሞ ከዛ ከእንትን ወጣሁኝና ከፑል ቤት እርጉዝ ስሆን ፈርኒቸር መሸጥ ቤት ገባሁኝ። ደግሞ እዛ እየገባሁኝ እንደገባሁኝ እሱ ስራ ሲያጣ በጣም ከዛ የሆነ ልጅ ሲያናግር ለምን ታክሲ ረዳት አትሆንም እንደዚህ እንደዚህ ምናምን ብሎ ይነግሮታል ማለት ነው። ከዛ እንደዚህ እንደዚህ እኮ አለኝ፣ በቀን እንደዚህ እንደዚህ ይገኛል ታክሲ ረዳትነት አለኝ ምናምን ሲል አሪፍ ነው ግን ብጠፋ ሲሆን ነገር ብትሆንስ ምናምን አልኩት። ችግር የለውም አያቅተኝም ምናምን ብሎ ከዛ አልነገረኝም እጀምራለሁ አላለኝ ምንም። ጠዋት ተነስቶ የለም። ከዛ እኔም ተነሳሳሁና ቁልፍ የምናስቀምጥበት ቦታ ላይ አስቀምጬለት ወደ ስራ ገባ። ሳይ ስራ ቦታ የማይመጣ ምሳ ሰዓት ላይ ሲሄድ እዛው ቅርብ ነበር የምሰራበት ቦታ፣ እርጉዝ ነኝ። የለም አልመጣም ቤት። በጣም ተጨነኩኝ። ወይኔ በቃ ሰው ሀገር እንዴት ሆኖ ነው በቃ ምን ሆነ በቃ እንዲሁ ስጨነቅ ስጨነቅ አልኩኝ። በዛ ላይ ያመኝ ነበር፣ እርግዝና በጣም ነበር የሚያመኝ። ከዛ መሸ፣ መሽቶም 2 ሰዓት ድረስ አልመጣም። ከዛ ነፍሴ የተጨነቀች በቃ ምን ሆኖ ነው ምናምን ብዬ ከዛ ሲመጣ ብር ይዞ በቃ እንዴት ደስ እንዳለው። ከዛ ይኸውማ የሰራሁት ብር አየሽ ምናምን ብሎ 280 ብር ነው ምናምን ነበር የሰራውና ደስ ብሎ ተሯሩጦ ይዞ መጣ። ከዛ እኔ እኮ ምን ሆነህ ነው ብዬ ምናምን ሳየው በቃ አለቀስኩ። በቃ ከዛ ምን ሆነህ ነው ብዬ እንደዚህ ምናምን አልኩት። ከዛ ስራ እኮ አግኝቼ ነው በቃ እንደዚህ እንደዚህ ምናምን ነገር አለኝ። አሪፍ ነው በቃ ግን ሳትነግረኝ የትም ቦታ አትሂድ በእናትህ ምናምን ብዬው ስልክ አልነበረውም ያው ስለሸጠው ማለት ነው። ከዛ በቃ በዛው ቀጠለ እየሰራን በቃ እኔም እሰራለሁ እሱም ይሰራል። ከዛ እርግዝናዬ ሰዓት ላይ በቃ ሰፋ ያለ ቤት መግባት ነበረብን። ለምን 4 ወር ላይ ትቶኝ ሄደ እንጂ ትቶኝ ሄደ። 4 ወር ምናምን ሆኖኝ ትቶኝ ወጣ። እዛ ያሉት ጓደኞቹ ምናምን እንዴት እንደዚህ ትኖራለህ? ከኛ ጋር ለምን መተህ አትኖርም? ምናምን በቃ የማይሉት ነገር የለም። እኔ እንደዚህ እንትን አይደለሁም፣ ጠንከር ያልኩ ነኝ። በቃ ይሄን እናድርግ፣ ይሄን እናድርግ፣ ይሄን መሆን አለበት ምናምን የምል አይነት ሰው ነኝና ያው በልጅነቴም ብቻዬን መኖር ስለጀመርኩኝ ከእሱ በስላለሁ በአስተሳሰብና እንደዚህ እንደዚህ ስለምለው ያን እንደ ጫና ቆጥሮታል። በዛ ላይ ደግሞ ቤት ስንውል እኔ የሆነ ስራ እየሰራሁ ከሆነ እሱም የሆነ ስራ ይሰራል ማለት ነው። ከዛ ጓደኞቹ ያዩ ምናምን በጣም ቅናተኞች ናቸውና አንተ እንደ ሴት እንደዚህ ምግብ እየሰራህ እንደዚህ እንደዚህ ከምትሆን ከኛ ጋር ትኖርም እንዴ ምናምን እያሉት የሰው ምክር ሰምቶ ተነስቶ ይወጣል ማለት ነው። ከዛ አንድ ወር ሙሉ በቃ ሽንፈት ሽንፈት መስሎኝ አልፈለግኩትም፣ ምንም አላልኩትም። በቃ ከዛ እንትን ወጥቼ ደግሞ ከፈርኒቸር ቤት ከረምቡላ ማጫወት ስራ ጀምሬያለሁ ማለት ነው። ቁጭ ብዬ ነው እንትን የምለው እና ከዛ በዛ ሲያልፍ የምሰራበትን ቦታ ሰው ነግሮት እያየ እንደሚያልፍ ምናምን ነገረኝ። ከዛ ከ15 ቀን በኋላ ምናምን መጣ። በቃ እንደነበረው አይደለም፣ ቆሽሽሽ ብሎ በቃ ከዛ ምን ሆነ ነው ስለው አንቺ በቃ የቀኑ ሻወር ስወስድ እንደዚህ እንደማትይኝ በቃ እንዲህ እንደማትቆጣጠሪኝ እንደዚህ ሆኜ ምናምን በቃ ይቅርታ ምናምን አለ። እሺ አልኩኝ። በቃ ታረቅን ማለት ነው። እና እንደዚህ እርጉዝ ሆኜ ራሱ እንደዚህ ሲያመኝ ሌላ በሽታ ነበር የሚመስለኝ። በቃ ወደ ላይ ሲለኝ ምግብ ሳልሰራ ጠብቀዋለሁ። በቃ ሁለታችንም በጣም ልጆች ነን እና ጎረቤት በቃ አፍሽን ፍስር አድርገሽ እሰሪለት ስሪለት ስራ ምግብ ምናምን አብስለሽ ጠብቂው፣ ወንድ ልጅ ሆዱን ይወዳል ምናምን ትለኝ ነበር። ትልቅ ጎረቤት ነበረች። እንደዛ እያረኩኝ ምናምን ቤት ቀየርን። ቆርቆሮም ቢሆን ሰፋ ያለ ቤት ገባን። ከዛ በቃ 8 ወሬ ላይ 9 ወሬ ላይ ስራ አቆምኩኝ እኔ። ከዛ በቃ እሱም ጎበዝ ሆነ። በቃ እዛው አስፋልት ዳር ነበር እንትን ያልነው፣ ምሳም ቁርስም ውጭ የሚበላውን የታክሲውን ብር የሚሰጡትን ቅብል እያለ ለእኔ ይሰጠኝና ቤት በልቶ ይሄዳል። እና በዛ ሁኔታ እንትን እያለን ወለድኩኝ። እህቴ ነበረች። ከዛ አረሰችኝ። ኦፕራሲዮን ነበርኩኝ በሰዓቱ ማለት ነው። እና ከዛ ይሄ የቤተሰብ የሾተ ላይ ምናምን የሚሉት በዘር እንደዛ ነገር ነበረ መሰለኝ እና እኛ አላወቅንም። በእኔ surgery መሰራት ሁላችንም ተደናግጠን ስለነበረ ለልጁ ምናምን አልተጨነቅንም። ግን ነግረውናል በቃ በዘር እንደዛ ምናምን እንዳለ። ከዛ በሕክምና ደግሞ የለም ምናምን ስላሉን ችላ ብለነዋል። ከዛ በ27ኛው ቀን ነው በ28ኛው ቀን ድንገት ታመመ ልጄ ማለት ነው። እሱም ስራ ነው። እህቴ ማርሳኝ ወደ ስራ ልትመለስ ስትል ልጄ ታመመ ጠዋት ላይ። ከዛም በቃ የሚገርም ህልም አይቼ ነበር የዛኑ ቀን ጠዋት። ከዛ ስነግራት ለእህቴ አይ በቃ ስጨፍር እንደዚህ አየሁ ስላት በቃ መጨፈር አምሮሽ ይሆናል ምናምን ብላ ታላቂ ናት ሄደች ወደ ስራና መንገድ ላይ ገና እንደየሄደች ደወልኩላት። ኧረ ልጁን አሞታል ስላት መጣች። ከዛ ጤና ጣቢያ ይዘነው ሄድን። ከዛ በቃ 10 ሰዓት ላይ ምናምን ሞተ ማለት ነው ልጃችን። ከዛ በቃ በጣም ተሰበርኩኝ። በጣም በቃ ከፈጣሪ ጋር እስከ መጣላት ድረስ እንደዚህ እንደዚህ በቃ ፈጣሪ ሆይ እናትና አባት ሳይኖረኝ አደግኩኝ፣ ደግሞ ልጄን እንዴት እንደዚህ በቃ ከፈጣሪ ጋር ሰው መንገድ ላይ እግዚአብሔር ይመስገን ሲል ከሰማ ማላውቀውን ሰው ሄጄ ምን እግዚአብሔር ነው ብዬ እስከ መጣላት ድረስ ደረስኩኝ ማለት ነው። በቃ አይምሮዬ ሁሉ ልክ አልሆን እስከሚል ድረስ 4 ቀን ሙሉ ቀንም አዳርም ምናምን እንቅልፍ ሳይወስደኝ ማለት ነው። እዛ ሰፈር አልመለስም ብዬ እዛ እህቴ የነበረችበት ሰፈር ቤት ተከራየንና ትንሽ ቤት እዛ ሆነን ለጊዜው። ከዛ በቃ እሱ በዛ ሰዓት እንዴት ሆነ መሰለሽ? በቃ የራሱን ሀዘን የእሱም ልጅ እኮ ነው የሞተው፣ ግን በቃ የእሱ ልጅ እንዳልሆነ በቃ እንዴት ነው እኔን በጣም መንከባከብ ጀመር። በቃ አለሁልሽ እንወልዳለን እኮ በቃ ይሁን በቃ እግዚአብሔር አለ። በቃ ራሴን ይሄ ራስ ምታቱ በቃ እንቅልፍ አላስተኛኝም እና ራሴን እንደዚህ ይዞ በቃ እንደ ልጅ እያባበለኝ ያ ጊዜ አለፈ። ከዛ ከነበረው ፍቅሬ ይበልጥ በቃ እየወደድኩት ማን አለኝ የሚለውን ስሜቴን እሱ ላይ በቃ እሱ አለኝ የሚል እምነት ኖረኝ ማለት ነው። መጀመሪያም አብሬ ስሆን ወድጄው ምናምን ነው፣ ግን ይበልጥ በቃ ማን አለኝ ለሚለው ጥያቄ እሱን አስቀደምኩኝ ማለት ነው። እና ከዛ በቃ እየሰራን እዛው ሰፈር ሆንን እና ከትንሽ ጊዜ በኋላ ከዛ ክፍለ ሀገር ሄድን። ያው ቤተሰቡ እና አይወዱኝም ማለት እምነት ስለቀየረ ነው በእኔ ምክንያት። ከዛ ሄድን እና እዛ ለምን ጓደኞች ጋር አትኖርም ምናምን ብላ ማዘሩ ቀጠለናለች። ከዛ እኔ ሄድ አልመሰለኝም፣ ወደ አዲስ አበባ የተመለሰ አልመሰለኝም። አያቴ ቤት ነበርኩ። ስመለስ የለም። ከዛ የት ሄዶ ነው ስል ዝም ሁሉም እኔ እንጃ ይሉኛል። ታናሽ ወንድም ነበረውና የታናሹ ታናሽ ሄደ እኮ እናቴ እንደዚህ እንደዚህ ትራንስፖርት ሰጥቶ ሄደ። ከዛ ምንም አላልኩ። 2 ቀን ነው ምናምን ቆየውና ስመጣ ቤት ልብሱ የለም። ሻንጣውን ይዞ ወጥቷል ማለት ነው። ከዛ በጣም ነው የምወደው በጣም ማለት ነው። ከዛ ምንም አላልኩም ምንም አልልም ብዬ ቁጭ ብዬ ማታ ላይ እንዴት ልተኛ እንዴት በጨለማ ከዛ ወደ ድሮ ሰፈራችን ውስጥ ወደሚኖርበት ተነስቼ በጨለማ ሄድኩኝ። ታክሲ እንኳን አልነበረም በእግሬ። ከዛ ሄድኩኝ። እዛ በቃ እንደዚህ እንደዚህ ከጓደኞቼ ጋር መሆን ፈልጌ ምናምን አለኝ። በቃ እሺ እንደዛ ከሆነ ጥሩ ስለው እዚህ ሰፈር በቃ እንመለስ፣ እዛ ሰፈር አልፈልግም ምናምን ብሎ ወደ ድሮ ሰፈራችን ተመለስንና አብረን መኖር ጀመረን። አሁንም እነዛ ጓደኞቹ መልሰው በቃ የሆነ ነገር ይሉታል። አንዴ ስንጣላ፣ አንዴ ስንታረቅ፣ በቃ እንደዛ ባለው ሁኔታ ውስጥ ብዙ አሳለፍንና ከዛ ልክ 19 አመት ምናምን እንደሆነኝ እንዳከበርኩኝ ተለያየን። የመጨረሻ በቃ የሆነች ልጅ እንደያዘ ጓደኞቹ ማለት ነው እና የሆነች ልጅ እንደያዘ ምናምን ነገር ሆኝ እኔ አላምንም። ምክንያቱም በጣም እንደሚወደኝ ነው የማውቀው። በጣም እወደዋለሁ። ተጣልተን ራሱ ከርቀት ሳየው እንዴት ልቤ በቃ እንትን እንደሚል ነው። ከዛ አላመንኩም እና ከእህቴ ጋር ቆይቼ 3 ቀን ተለያይተን ተጣልተን ከቤት የሚወጣው እሱ ነው። By the way ስንጣላ እሱ ጓደኞች ስላሉት እኔ ማንም ስለሌለኝ እኔ ነኝ የምወጣው እና ከዛ 2 ቀን ምናምን እዛ ሳልፌ በቃ ናፍቀዋለሁ ብዬ ነው ያሰብኩት። እኔ ስመለስ ከሴት ጋር
ዛራ መታለች እያሉ ነው።
ጭራሽ እኮ አብሮ
ይኸው ገብታለች። አዎ ገብታለች። እሺ ትጨርስና እሷ ትጀምርላችኋለች። እንዳለ comment ላይ ዛራ፣ እኔ ደግሞ መታለች እያሉ መስሎኝ ነው። መታለች፣ ዛዛ ገብታለች። ትጨርስና እሷ ትጀምራለች። ዛዛ እሺ።
ከዛ ልክ ስመጣ ከተባለችው ልጅ ጋር አየሁት ማለት ነው። ከዛ በቃ በጣም ነው የደነገጥኩት። በቃ መሬት ስንጥቅ ብላ ብትውጠኝ እንዴት የሄድኩበትን እራሱ እህቴ የላከችኝን ቦታ ረስቼው ድንብርብር ምናምን ብዬ በቃ ከራሴ ጋር አይደለሁም። ስመለስም አሁንም ቁጭ ብለው አየኋቸው አንድ ላይ ማለት ነው። በጣም ነው የደነገጥኩት። ከዛ ምንም አላልኩም። ከዛ ሰፈር ወጣሁ። ከዛ እነዛ ጓደኞቹ በቃ በጣም በጣም ነው የሚቀኑትና የሚገርመው አቡዬ እኔን ራሱ ይፈልጉኛል። በቃ የሆነ በአይናቸው በጣም ነበር እንትን የሚለው፣ አንተ ከእንደዚህ አይነት ጓደኞች ጋር ለምን ትሆናለህ? እንዴት ሚስትህን ከሚፈልጉ ሰዎች ጋር። የሚገርምሽ እቤት ይዟቸው ይመጣል። እቤት ይዟቸው ይመጣና ከዛ ለምን እንደዚህ አዩሽ ብሎ ይቀናል። ደግሞ ለምን ታመጣችኋለህ? ከእነሱ ጋር ለምን አብረህ ትሆናለህ ስለው አይሰማም። ይዟቸው ይመጣል። ከዚያ የሆነ አይን እይታ ካዩኝ ሲወጡ በቃ ልንጋደል ነው የምንደርሰው። እኔም ደግሞ ዝም አልለውም። በቃ ሲደበድበኝ እኩል ነው አብሬ የምደባደበውና በቃ እንደዛ ተቀጣቅጣን ደም በደም ሆነ መልሰን አብረን ተኝተን ጠዋት ይነጋል። ከዛ ጠዋት ደግሞ ጸቡ ይጀመርና ወይ ይወጣል ወይ እንታረቃለን። እና በእንደዚህ አይነት መልክ ነበር ያለን ነው። 19 አመቴ ላይ በቃ የምር ተለያየን። እሷን ሴት ሳይ ከዛ ሰፈር ወጣሁ። በቃ በጣም ነው የተጎዳሁት፣ በጣም ማለት ነው። እና ቤቴ ስገባ ቤቴ ያስጠላኝ ነበር። በቃ እሱን ስለማስብ ሰፈር አምሽቼ የድሮ አከራዩ ቤት አምሽቼ ምናምን ነው የምገባው ማለት ነው። እና ከዛ ጠጣ ሁላ ነበረ። ጠጥቼ እንደ ወንድ እገባለሁኝ። በቃ እሱን ላለማስታወስ እንደዛም ሆኖ ገብቼ አለቅሳለሁኝ መልሼ ማለት ነው። ከዛ በቃ በዛ ሁኔታ አንድ አመት ተለያይተን ቆየም ማለት ነው። ከዛ ጓደኞቹ ላከ አመት ከቆየው በኋላ ምናችን
ማሬ እየሰማችሽ ነው። ትመጣለች አለች። እየሰማች ነው። ቀጥይ።
እሺ።
ከዛ አመት ከቆየም በኋላ ጓደኞቹ ምናምን ላከ። በቃ ከአንቺ ጋር መሆን ነው የሚፈልገው። ይህን ያህል ወር ስትለያዩ ቤት ሁላ አያድርም፣ ቤት ተከራይቶ አያድርም። በቃ መኪና ውስጥ ነው የሚያድረው። ይሄን ያክል ራሱን ጥሏል በአንቺ ምክንያት ምናምን ምናምን አለ። ከዛ እሺ ግን እሱ ጋር ቁም ነገር ለመጀመር በቃ ምንም የምተማመንበት ሰው አይደለሁም ምናምን አልኩ። ከዛ ችግር የለውም በእኛ ኃላፊነት ምናምን። ከዛ የድሮ ማከራይ የነበረ ያው ወልጄ በመሞቱ በጣም ነበረና ከዛ እዚህ ሱሱን ካላስተካከለ እንትን አልልም ምናምን ስል በቃ እኔ ሱሴንም በልጄ ምክንያት ነው እና እተዋለሁ በቃ ምናምን ምናምን ነገር አለ። ከዛ እሺ ያልኩኝና ማዘርም ውስጥ የድሮ አከራይ ማለት ነው ውስጥ በቃ አንቺም እኮ ልጅሽ በመሞቱ ተጎድተሻል። ስለዚህ ብቻሽንም አሁን በኑሮ መጎዳትሽ አልቀረም። ስለዚህ ለልጅሽ ብትጎጂ ይሻላል ምናምን አለ። ትውለድልኝ ምናምን አለ። በቃ እሺ ብዬ ታረቅን። ከዛ አንድ ወር እዛ ቤት እየተመላለሰ ነው ያለሁበት ቤት አንድ ወር ቆየን እና እኔ እዛ ሰፈር መሄድ አልፈልግም አልኩት። እዛ ሰፈር መሄድ አልፈልግም በቃ በጣም ነው የምጠላው ጓደኞቹ ስላሉ በቃ በእኛ ትዳር በእኛ ፍቅር እንዴት እንዴት እንደሚያደርጋቸው በቃ እንዴት አይነት ሴራ እንደሚሰሩ በቃ አሁን ድረስ አይምሮ ውስጥ አለና ከዛ ከዚህ ሰፈር ካልሆንክ እኔ አልታረቅም በቃ መጀመሪያ ደግሞ ልይህ ስለው ለጓደኞቹ ራሱ ትዳር የነበረውን ወደ ፍቅር ይቀየር ፍቅረኛሞች እንሆን እያለች እኮ ነው እያለ ይቀልድብኛል። አዎ ድጋሜ መለወጥ ግን ካላየው መጎዳት አልፈልግም ምናምን እያልኩኝ በዛ መንገድ እንትን አለን እና መኪና ራሱ ታክሲ በመሀል የዘለልኩት መንጃ ፍቃድ እኔ ነኝ ያወጣሁለት። መንጃ ፍቃድ እኔ ነኝ ያወጣሁለት እና እንዲማር በቃ 3 ወር ተቀምጦ ሲማር በቃ ብዙ ነገር cover አድርጌ ብር ሙሉ ወጪ እንትን ብዬ ብዙ ነገር ማለት ነው። እና ልክ እንትን ሲል ነው ያ ነገር የተፈጠረው። ሌላ ሴት ጋር ሄዶ የተገኘው ልክ መንጃ ፈቃዱን ሊቀበል ጨርሶ 15 ቀን ሲቀረው ነው የተለያየ ነው ማለት ነው። እና የአንድ አመቱን ሙሉ መንጃ ፈቃድ ይዞ ግን ረዳት ሆኖ የነበረው ህይወት ከኔ ጋር ያለ ይበልጥ ነበር ነው። ጓደኞቹ ራሱ ረዳት ሆኖ እኮ እንዴት አሪፍ እንደነበረ እኔ ጋር ሲመጡ ማለት ነው። አሁን ራሱን ጥሎ ምናምን ይሉኛል። ከዛ እዛ ሰፈር እየተመላለሰ ታክሲ በቃ አንሰጥም አሉት ማለት ነው። ሌላ ሰፈር ማደር የለበትም እና መኪና አንሰጥህም አሉት። በፊት በአንድ የነበረ የምንጣለው እንደዛ ሲባል፣ አሁን ግን ለእኔ ብሎ ወደ አራት መኪና ቀየረ ማለት ነው። ከዛ አይ በቃ ተለውጧል ምናምን ብዬ ወደ ድሮ ሰፈር ቤት ፈለግንና ምናምን ሄድን። እዛ ሰፈር ገባው ገዛው። አንድ ወር ነው ምናምን እንደተቀመጥን ቀረ። ደግሞ እንደለመደው ከቤት ቀረ። ከዛ ምን ሆኖ ነው ብዬ ዝም አልኩት በቃ። ከዛ ለጓደኛው አንድ ለእኔም ዘመድ ነገር ነው ለእሱም ጓደኛው አብረው በፊት እንትን ይሉ ነበር፣ አንድ ላይ ያድሩ ነበረ እና ከኔ ጋር እንደተለያየ ከዛ እንደዚህ እንደዚህ እኮ ነው ማሙሼ፣ እኔ አሁን አርግዢ ብሎኝ ምንም ነገር አልተጠቀምኩም መድኃኒት እንዴት እንደዚህ ያደረገ ስለው፣ አንደኛ ዳግም ልጅ ሲመጣ ይለወጣል፣ ልጅ ሲመጣ ይለወጣል። ሁለተኛ ደግሞ በቃ እስቲ ታዪው እስቲ ኮራ በይበት እስቲ ምናምን አለኝ። እሺ ብዬ እኔ በቃ ማርገዜን እርግጠኛ ስለሆንኩኝ ፈርቻለሁ። በቃ ከዛ እንትን ስል ቀረ። ማክሰኞ ለምን ሐሙስ ቀን የወጣው ሐሙስ አደረ፣ ውጭ ዓርብ አደረ፣ ቅዳሜ አደረ፣ እሁድ አደረ። እሁድ እረፍት ነበረ። ከዛ እሁድ ለታ በቃ surprise አደርገዋለሁ ብዬ በጣም ይፈልገው ስለነበረ ማርገዜ ጭራሽ ቀረ። ሰኞ ከዛ ስራ ቆይቼ ስመጣ ማታ ላይ አፈላልጌ አገኘሁት ጓደኞቹ ጋር። ከዛ ከጓደኞቹ ጋር የሆነ ግሮሰሪ ነገር ላይ ቁጭ ብሎ እየጠጡ ነው። ስጠራው ምን ላድርግሽ ምናምን አለኝ። እንደዛ ምንም ጸብ እኮ የለንም። ከዛ ደግሞ ምን ሆንክ ምናምን አልኩት። ከዛ ምንድን ነው ምን ሆነህ ነው ይሄን ያህል ቀን የጠፋኸው? ደግሞ ህይወት አይደል ይሄ ቀልድ ነው፣ ለምን እንደዚህ እንትን ትላለህ ምናምን ስል ከጓደኞቼ ጋር መሆን ፈልጌ ነዋ ምናምን አለኝ። ከዛ ምንም አላልኩም። ከዛ እሺ ታዲያ አሁን እኔን ከዛ ሰፈር አምጥተኸኝ እንውለድ ብለኸኝ አርግዤ እኔ ደግሞ check አድርጌ በቃ እሑድ ዕለት ልነግረው ተዘጋጅቼ ነበረ። ከዛ እንደዚህ እንደዚህ ስለው እና ምን ላድርግሽ ምናምን አለኝ። እንዴ እንውለድ ብለኸኝ እንደዚህ ከተፈጠረ በኋላ እንዴት ምን ላድርግሽ ትለኛለህ ምናምን አልኩት። ከዛ ስለው በቃ የራስሽ ጉዳይ፣ ከፈለግሽ ውለጁ፣ ከፈለግሽ አስወርጁ፣ የማውቀው ነገር የለም አለኝ። ከዛ በሰዓቱ አስፓልት ዳር ነኝና በቃ የሆነ እንደ ራሴንም ማጥፋት በቃ ያላሰብኩት ነገር የለም። ከዛ ቆይሽ ምክንያቱም ብቻ ንገረኝ፣ እንደዚህ የሆንክበትን ምክንያት ንገረኝ፣ ካለሁበት ቦታ ከሰላማዊ ህይወቴ አስወጥተኸኝ ካልወለድም ብለኸኝ እንዴት እንደዚህ ታደርገኛለህ? ምን አድርጌ ያለው ይሄን ያክል አልኩት። ከዛ በኋላ በቃ እውነቱን ልንገርሽ ሌላ ልጅ ወድጃለሁ አለኝ። ከዛ የምር አንተ ነው የምታወራው አልኩት። እሺ ወዳ ከሆነ ለምን እኔን አመጣኸኝ? መቼም በዚህ እኔ በመጣሁበት በአንድ ወር ምናምን ውስጥ በእኔ ላይ አይደለም መቼም የሚወደድከው። ስለዚህ ለምን በግልጽ አልነገርከኝም? እንዴት እንዳረግዝ ታረገኛለህ? ሌላውን ተወው፣ ማንም እንደሌለኝ እያወቀ ቤተሰብ የለ እህቴ የለች እንደ ድሮ። ስለዚህ እንዴት እንደዚህ ታረገኛለህ አልኩት። ከዛ ስለው ምንም የማውቀው ነገር የለም ከፈለግሽ ልጁ ከፈለግሽ አስወርጂው ምናምን አለኝ። ከዛ ጓደኞቹ ከዛ ወጡና ምንድን ነው ምናምን ሲል አንድ ተለቅ ያለ ጓደኛ አብሮት አለ። ከዛ ምንድን ነው ምናምን ሲል እንደዚህ እንደዚህ ስለው ከዛ አንተ ለምን እንደዚህ ታደርጋለህ? እርጉዝ ከሆነች ምናምን አውቃ ነው እሷ እርጉዝ አይደለችም አውቃ ነው ምናምን ይላል ማለት ነው። በቃ በጣም ነው የተቀየረ። ከዛ ይሄ አውቃ ነው የምትለው ነገር እኔ አልፈልገውም። እንዴት አርግዤ ሳላረግዝ አውቄ ነው እላለሁ። ስለዚህ እዚህ ጋር እንሂድና check እናርግ ምናምን አልኩት። ከዛ ስለው ኧረ ችግር የለውም በቃ ችግር የለውም ምናምን ነገር አለ። አስማሙን። ሄድኩኝ እኔ እሱም እዛው ጓደኞች ጋር አደረ ማለት ነው። ከዛ በቃ በነጋታው ጀምሬ በቃ ውዝግብ ነገር አልኩኝ። ስራ መስራት አልቻልኩም። ከዛ ወይ እህቴ የለች ማን ያረሰኛል? እንዴት ነው የምሆነው? እናትና አባቴ የሉ፣ እንዴት ነው የምሆነው? እንዴት ነው የምወልደው? በሰው ሀገር ክፍለ ሀገር ስሄድ ማን አለኝ? ከዛ በቃ በጣም ተጨነኩኝና በዛ እንትን ውስጥ ሆኜ እዛው ሰፈር ውስጥ ነበርኩ። ሄድኩኝና አንድ ሹፌር የድሮ ሹፌሩ አለ፣ እሱ ረዳትነት በሚሰራበት ሰዓት የምናውቀው፣ ሄጄ ሳማክረው ከዛ ጠራው። ሌላም አንድ ሴት አለች ጓደኛው ናት መሰለኝ normal ጓደኛው። እዛ ያለውን ነገር እንትን አልኳቸው። ትላንትና ማታ አውቆ ነው ሲል ነበረ፣ አውቃ ነው ሲል ነበረ። ስለዚህ እኔ አውቄ አይደለም። ስለዚህ ከአሁኑ እንትን ይበልልኝ፣ እኔ ልጄን እንዴትም አድርጌ እወልደዋለሁ፣ አሳድገዋለሁ። ፈጣሪ ልጄን ገደለብኝ እያልኩ ሳማርር እንዳልነበረ አሁን በእጄ አልገልም። ግን ቢያንስ አባትነቱን ማጣት የለበትም አውቃ ነው ሲል ነበረ። ስለዚህ ጥፋቱን እንትን ለማለት እኔ ላይ ሌላ ነገር እንትን እንዳይል ችግር የለውም በምችለው መንገድ ልጄን እረዳለሁ፣ ትውለድ ምናምን አለ። ተነጋገርን። ከዛ ስራ በፈታሁበት ሰዓት እዛ ሰፈር ቁጭ ስል የእሱ ጓደኛ አለ ደግሞ በጣም ትንሽ ልጅ እኮ ነው የዛኔ ቢያንስ እኔ 20 ዓመቴ ላይ ነው በቃ እርጉዝ የሆንኩት ማለት ነው። ከዛ የጠረጠረው ልጄ ስንት ዓመት እንደሚሆን 14 ዓመት ነው የሚሆነው እና የእሱ ጓደኛ ነው፣ ተማሪ ነው። ከዛ ስለ ራሱም ታሪክ ያወራኛል ምናምን ያለውበት ዳግም ግን የምነካው በቃ እንዴት እንደዚህ ይቀየራል ምናምን እያለ ያወራኛል። እንደዚህ ባስ መጠበቂያ እንትን ላይ ቁጭ ብዬ ነው ማመሻው። ከዛ አጅሬ ማሰባቢያ ሲያጣ እሱን ይዘዋለች ብሎ እሱ ውርት። ከዛ የሚያውቁ ዙሪያዬን የሚያውቁ ሰዎች ያውቃሉ ምንም ነገር እንደሌለ። ከዛ እንዴት እርጉዝ ሆኜ እንደዚህ እንትን እላለሁ። ያው ራሱ ሌላ ሴት ይዞ የለም ምን አገባኝ ቢያወራ፣ እንደውም እርጉዝ ሆኜ መያዝ እንደምችል ማመኑ ራሱ ለእኔ ትልቅ ነገር ነው ምናምን እላለሁ። እና በጣም ነበረ እልህ የምጋባው ማለቴ በቃ እሱ ትቶኝ መሄዱ ሽንፈት ነበረ የሚመስለኝ። ከዛ ያ ልጅ ደግሞ ትልልቅ ሰዎች ያውቁታል ምናምን። ከዛ ሌላም እንደዚህ ትልቅ ሰው ነበር ባለትዳር፣ እንደዚህ አይዞሽ ምናምን አንቺ እንዴት ከሱ መልሰሽ እንትን ታያለሽ? ከአንቺ ጋር እያለ እንደዛ ያልተለወጠ ሰው አሁን ይለወጣል ብለሽ ድጋሚ ይሄን ስህተት እንዴት ትሰሪያለሽ? እያለ የሚመክረኝንም ሰው ደግሞ በእሱም የሆነ ነገር አስወራ። ምንም አላልኩም። ከዛ ሰፈር ወጣሁ። ከዛ ፀጉር ቤት ተቀጥሬ ነበር የምሰራው። ከዛ ፀጉር ቤት ተቀጥሬ የምሰራውን ቤት ለቤት በቃ customer ኦች በጣም ነው የሚወዱኝና ያዝኑልኛል ደግሞ። ከዛ ቤት ለቤት ስሪ በቃ እኛም እንትን እንልሻለን ምናምን አሉኝ። እሺ ብዬ ቤት ለቤት ከዛ እየሰራሁኝ በቃ እርግዝና ጊዜን ራሱ በቃ ሳላስታውሰው ማለት እንዳይከፋኝ ሆኜ ያለፈ ስራ ኖረኝ።
ቤት ለቤት ይደወልልኛል፣ እሰራለሁ፣ ቤቴን አሟላለሁ። በጣም ጠንካራ ነኝ። ደግሞ ቤቴን እንዳለ የሚያስፈልገኝን የገንፎ እህል ሁሉም ነገር እንደዛ እየዞርኩ ሻንጣ እየተሸከምኩ እርጉዝ ሆኜ እስከ 9 ወር ድረስ አውዬ እየሰራሁኝ ቤቴን አሟልቼ በቃ ሙሉ አስቤዛዬን የገንፎ እህል፣ የአጥሚት እህል ምናምን እንደዛ እንትን ብዬ የዛሬ 5 ዓመት ማለት ነው። እና አካውንቴ ውስጥ ደግሞ ስወልድ ምናምን ለአንዳንድ ነገር እንዲሆኑኝ ብዬ 5,000 ብር ነው፣ ለምን 4,500 ብር ነበር አካውንቴ ውስጥ። ከዛ በጣም የዋህ ነኝ፣ ሰው አምናለሁ። ከዛ ልወልድ ስል ያው ሆስፒታል surgery ስለሆንኩኝ ማንም እንትን የሚለኝ የለም፣ ግዴታ ሰራተኛ መቅጠር አለብኝ። ከዛ ቀኔ ሲደርስ ቢያንስ ስንት ሳምንት መሰለሽ፣ 2 ሳምንት እንደቀረኝ ሰራተኛ ከደላላ ቤት እንትን አልኩና አመጣሁ። ከዛ አመጣሁና ቤት ውስጥ ምንም ነገር የለም። አመመኝ። ሳምንት ነው የቀረኝ ልወልድ። እሷ ከገባች በኋላ ከዛ ATM ሰጠኋትና 200 ብር አውጪና ደረቅ እንጀራና ቲማቲም ገዝተሽ ነይ ብዬ ኮዱን ሰጥቼ ላኳት። ከዛ ገዝታ መጣች። አሞኛል፣ በጣም አሞኛል። ደግሞ የዋህ ነው የምትመስለው ማለት ነው። ከዛ በጠዋት ላይ እንደተኛሁ በቃ አዳሬን እንዲሁ ውስጤ ሲጨነቅብኝ የሆነ ውስጥሽ የሚነግርሽ ነገር የለም። አንዳንዴ ፈጣሪ እንትን ሲል የሆነ ቆማ ሆዴ ልትመታኝ የምትል ይመስለኛል። ከዛ ምን ሆኜ ነው አይምሮዬ ክፋት የሚያስበው? ይቺ ልጅ አሁን እንደዚህ አታስብም፣ የዋህ ናት። ምን ሆኜ ነው እያልኩ ከራሴ ጋር ስታገል እንቅልፍ ሳይወስደኝ አደርኩኝ። ምንም ነገር አልጠረጠርኩም እኮ። ከዛ ጠዋት ላይ ንቅት ስል በሩ ወለል ብሎ ተከፍቷል። አንድ ክፍል ናት ቤቷ ማለት ነው። እኔ አልጋ ላይ እሷ መሬት ነው የምንተኛው። ከዛ ንቅት ስል ጫማዬ የኔ የለም የእሱ አለ። አይ ያለሽ ብዬ ከዛ ሳይ እንደዚህ ሻንጣዋ የለም። ተነሳሁ ብድግ ብዬ ሳይ መጋረጃ አንዳንድ ነገሮች ምናምን ጭምርምር አድርጋ ይዛ ወጥታለች። ከዛ እንደ እብድ እየሮጥኩ ቤቴንም ሳልዘጋ በዚህ ጋር የሆነች ልጅ ሄደች በዚህ ጋር እያልኩኝ ፈላልጌ እንትን ስል የለም አውጥተዋለች። ወዲያው ንግድ ባንክ ሲከፈት 2 ሰዓት ላይ ስንጠይቅ 500 አስቀርታ 4,000 ብሩን አውጥተው ይዛው ሄዳለች። ከዛ የተያዥ እንደዚህ ዶክመንቶች አሉ አይደለ ኮፒ የተደረገበትን እሱም ምናምን እንዳለ ይዛ ሄዳለች። ከዛ መንገድ ላይ ስቅስቅ ብዬ አለቀስኩ። በቃ ስቅስቅ ሳምንት ሮብ ልወልድ ሮብ ዕለት ነው በቃ። ከዛ በጣም አለቀስኩኝ። ከዛ ፈጣሪ ሆይ እንዴት እንደዚህ ታደርገኛለህ ምናምን አልኩኝ። ከዛ ሰዎች ምናምን ሰጡኝ ትንሽ ብር፣ ሆስፒታል ነፃ ስለሆነ የመንግስት refer ተብዬ ስለሆነ እንትን የምለው ከጤና ጣቢያ ሰዓት አለፈ። የሚገርምሽ አቡዬ 3 ቀን ሙሉ ሆስፒታል ማንም አብሮኝ አልነበረም። በቃ ፈራው ሰራተኛ ድጋሜ መቅጠር። ከዛ እንደዚህ የሌሎች አስታማሚዎች ነበሩ፣ ውሃ ምንም ምንም ነገር የሚያቀብሉኝ ማለት ነው። የመጀመሪያ ቀን ከዛ ደወልኩለት፣ በቃ ደውይለት እሱ ይምጣና እንደዚህ እንትን ይበል ሲባል ደወልኩለት። ከዛ እንደዛም አድርጎኝ እንደዛም ሆኜ ይወደዋለሁ። ከዛ ደወልኩለትና እንደዚህ እንደዚህ እኮ ሰራተኛ ዘለ እና ምን ላርግሽ፣ እኔ ምንም ነገር የለኝም ምረዳሽ ምናምን አለኝ። አረ እኔ እርዳታ አይደለም ግን ያው ከሆስፒታል እስከምወጣ እኔ ተሰፍቼ እስከምወጣ ድረስ ልጁን ብቻ እንድትይዝልኝ ነው ፈልገው ምናምን አልኩት። እሺ በቃ ደውይልኝ አለኝ።